ያምሻል እንዳይኖር ምናምን አትበይኝ። ያማታል እንዴ? በዚህ ልክ ወርደሽ ተገኝተሽ አይምሮ ትኛለሽ እንዴ? አይምሮሽ እኮ አያስብም እኮ።
ምን አደረገች? ቆይ
አንቺ ዝም በይ፣ አንቺ አይገባሽም። ጠሊታ ቆሻሻ ሰው ነሽ። ልቀቀኝ አንቺ። እኔ አልገባህም ወንድ ይገባኛል፣ ስሜት እኮ ይገባኛል። ልክ ነው ያረካችሁት፣ ሚዲያ መያዛችሁ፣ እኔ መፈተናችሁ ልክ ሊሆን ይችላል። ግን እኔ ክብር ያለኝ ሰው ነኝ።
ያክልም ጊዜ ተማምነን አብረን ኑረናል። ግን የአሁኑ ደግሞ በጣም ለየት ያለ ነገር ሲሆንብኝ በጣም በተደጋጋሚ ሲደወል ምናምን ነገር ተጠራጠርኩኝና እንደዚህ እንዳለ ሰማሁ።
ነገር አዳምጠን አኪ
የሁሉ ነገር ሳወራ አልገባኝም። ከጓዳ ሁሉ ምንድን ነው የሁሉ ካሜራ የሁሉ ሰው ምናምን ምንድን ነው? ሊና እስቲ አንቺ አውሪ፣ ምንድን ነው የተፈጠረው?
ንገሪው ሊና፣ ግድ የለሽ ምንም የተፈጠረ ነገር የለም።
ህሊና አውሪ፣ ምንድን ነው?
እሺ ተረጋጋ። እንዴ ምንድን ነው በቃ በጣም
ደስታው ነው እንደዚህ የሚያደርጋት።
ማለት የምን ደስታ ነው?
ማለት ለእኔ ምን ያክል ታማኝ ሰው እንደሆንክ ምናምን ነገር ለማወቅ ነው።
ምን ማለት ነው ታማኝ ማለት?
በጣም ታማኝ ነህ።
ታማኝ ማለት ምን ማለት ነው? ሰው እኮ መተማመን ደረጃ የሚደርሰው ሲጣላ ነው። እንደኛ ማለት ትዳር ያለ አሁን ሌላ ወሬ አታስወሪኝ እባክህ። አልገባኝም። ካሜራው ምናምን ብታቆምልኝ ደስ ይለኛል።
ችግር የለውም አክሊሉ ይቆማል። ካሜራው ምናምን ይቆማል።
ሲጀመር ያለ እኔ ፍቃድ ካሜራ እንደዚህ ፊት ለፊት ማለት
ስለፈቀድኩላቸው እንጂ በእርግጥ እንደዚህ ነገር ሊያደርጉ አይችሉም።
እንዴ አንቺ ምን ማለት ነው? ካሜራ እስከ ኤደን አንቺ ብታስረጂኝ ደስ ይለኛል። እሷ ስደነግጥ ወሬ ነገር ስትሆን ማውራት አትችልም ይመስለኛል። ምንድን ነው አንቺ ማነሽ? ትተዋወቃላችሁ ወይ ምናምን ምንድን ነው የተፈጠረው ነገር?
አሁን እንተዋወቃለን። አንተን ለመፈተን ነው።
እንዴ ያምሻል። ጤነኛ አይደለሽም እንዴ? ለመፈተን ምን ማለት ነው? እስኪ አንቺ ወደዚህ ምን ማለት ነው?
ምንም ይሄን ያልኩት ትልቅ ነገር አለ።
በኢየሱስ ስም እኔ ባልጠብቀውን ማልፈልገውን አክሊሉን እየሆንኩ ነው። ልቀቂኝ አንቺ እንዳትነኪኝ። ማልፈልገውን አክሊሉ እየሆንኩ ነው ያለሁት።
ይኸውልህ አክሊሉ
ሲጀመር no ምንም ትዳር የሚባል እንዴ አንቺ ያምሻል እንዴ?
የነበረውን ትዳር
ሲጀመር ፈትኑልኝ አክሊሉን ብለሽ በኢየሱስ አንቺስ ታዲያ ምን አይነት ክብር ኑሮሽ ነው እዚህ ደረጃ ደርሰሽ እኔ ለመፈተን ማለት?
እሷ እኛንን ያዘጋጀናት አክሊሉ፣ እኛ ያዘጋጀናት ሰው ነች። የእኛ ባለች እሷ።
እናንተ ምን አገባችሁ ነው የኔ ሀሳብ።
እሷ መታ ጠይቃ ነው።
ምን ብላ ነው የጠየቀችው?
ያው ባሌን ለትዳር እፈልገዋለሁ ማግባት እፈልጋለሁ እና ከእሱ ጋር ደግሞ የማያቸው አንዳንድ ነገሮች ስላሉ እነሱ ማጥራት እፈልጋለሁ ብላ ነው እሷ እኛ ጋር የመጣችው።
አንቺ ምንድን ነው በኢየሱስ ልቀቂኝ! እጄን እንዳትነኪኝ እባክሽ፣ እጄን እንዳትነኪኝ። ምን ማለት ነው? ላገባው እፈልጋለሁ ሚዲያ አካል ጋር ያምሻል። በኢየሱስ እኔ ስሬን ታውቂዋለሽ? No ስሬን ታውቂዋለሽ። መጀመሪያ ደረጃ ስሬን እያወቅሽ እኔን በዚህ ልክ አዋርዶ መገኘት ነው ለአንቺ ክብር?
ይሄ እኮ ደስ የሚል ነገር ነው።
ምኑ ነው ደስ የሚለው? ምኑ ነው ደስ የሚለው? Okay እሺ፣ የሆነ ነገር ቢፈጠር ኖሮስ? ህሊና ወንድ እኮ ነኝ። የሆነ ነገር ቢፈጠር ኖሮስ?
እሺ በቃ የኔ ፍቅር በቃ
ልቀቂኝ። የኔ ፍቅርና እንዳትኝ ህሊና፣ የኔ ፍቅርና እንድትይኝ አልፈልግም። እኔ ጤነኛ አይደለሽም። የሆነ ነገር ቢፈጠርስ? ወንድ ልጅ ነኝ። No ሌላ ምናምን ሌላ ጉዳይ አለኝ። እቤት ጠብቂኝና እቤት እንነጋገራለን። እኔ የምሄድበት ሌላ ጉዳይ አለ። ገብቶሻል? ግን በዚህ ልክ ልቀቂኝ ልብሴን። በዚህ ልክ ወርደሽ መገኘትሽ ግን በጣም አይኑሬ አንቺ ያምሻል እንዳይኑሬ ምናምን አትበይኝ። ያማታል እንዴ? በዚህ ልክ ወርደሽ ተገኝተሽ አይኑሬ ትኛለሽ እንዴ? አይምሮሽ እኮ አያስብም እኮ።
ምን አደረገች? ቆይ
አንቺ ዝም በይ። አንቺ አይገባሽም። አንቺም ከእነሱ አካል ስለመጣሽ ነው እያከበርኳቸው ያለሁት። ይቅርታ በጣም
እኮ ቢሆንስ አሁን እንደዚህ የሚያደርስ ነገር እኮ አያስፈልግም ማለት ፈተናውን አልፏል።
እሱ
ስለዚህ ይሄ ትልቅ ነገር እኮ አይደለም።
ፈተና ሲጀመር መፈተን ያለበት ሰው እኮ የተማረና ወይ ያጠፋ ሰው ነው። ይሄን ማመን አለብሽ። እኔ እዚህ ደረጃ ፈተና መፈተን ደረጃ የሚያደርስ አይነት ምንድን ነው ማጠፋው?
ምናልባት ያጠፋው ነገር
ደግሞ ቁጭ ብላ ታለቅሳለች እንዴ?
አክሊሉ
ቁጭ ብላ ማልቀሷም ደግሞ ይገርመኛል። ገብቶሻል?
ተረጋግተህ ማውራት ትችላለህ። ካንተ እኮ ይሄ አይጠበቅም።
አያገባሽም።
እስካሁን ስታወራልኝ የነበረው ትዳር እንደዚህ አልነበረም።
ገባኛ። እኔም ተረጋግቼ ማውራት ስላለብኝ ነው በዚህ ልክ እያወሯት ያለሁት እንጂ ለእሷ የሚገባሽ አንቺ ሲጀመር አንቺ ራሱ ተረጋጊና ቁጭ በይ። ያደረግሽው ነገር እኮ ልክ እኮ አይደለም።
ኤደን ቆይ ተቀመጭ።
ኤደን እባክሽ ቁጭ በይ። አንተም it's okay ችግር የለም ይገባኛል። እኔ ትልቅ ሰው ነኝ፣ ራሴን manage ማድረግ የምችል ሰው ነኝ።
ስለዚህ ተቀመጥ።
አንቺ ግን በዚህ ልክ ወርደሽ መገኘት
ይሄ እኮ መውረድ አይደለም።
ተቀመጥ። ካልተቀመጥክ እኮ ልንግባባ
እኔ ነው መቀመጥ it's okay እቀመጣለሁ እኮ ግን ልቀቂኝ በእናትሽ እጄን። እኔ ከአንቺ ጎንም ራሱ መቀመጥ አይነት ሰው መሆን የለብኝም። ሀሳቤን ልንገርሽ። መጀመሪያ አንድ ሰው ለመፈተን just ያ ሰው በቃ ሊያስቀይምሽ ወይ ላታምኚው ይገባል። እኔ እኮ ማፈቅሪሽ ሰው ነኝ፣ መወድሽ ሰው ነኝ። በዚህ ልክ በኢየሱስ እኔ ምንም ቃል የለኝም። በቃ እንትኔን ነው አምነሽ ያጠፋሽ። ጠሊታ ቆሻሻ ሰው ነሽ። ልቀቀኝ አንቺ። እኔ አልገባህም ወንድ ይገባኛል፣ ስሜት እኮ ይገባኛል። ልክ ነው ያረካችሁት፣ ሚዲያ መያዛችሁ፣ እኔ መፈተናችሁ ልክ ሊሆን ይችላል።
ልክ ነው።
ግን እኔ ክብር ያለኝ ሰው ነኝ። ሁለት ስራ እየጠበቀኝ ነው። ግን እኔ ባለቤቷን የምታምነኝን ሰው በዚህ ልክ እኔ መፈተን መፈለጓ ምን አይነት አስተሳሰብ ነው ያላት?
ይኸውልህ እሱንም እኮ ለመረዳት እሷን ማዋራት አለብህ። አሁን
ምንም እቺን ሰው ፍቅሬ ገብቶሃል? እኔ ለእሷ ብዬ ብዙ የገፏቸው ሰዎች አሉ።
ይኸውልህ አሁን
አይደለም እንኳን መጀመሪያ እዚህ ከነበራችሁ ማውራውን ነገር ሰምታችሁኛል።
ልክ ነው። ሙሉ ነገሩ ተከታትለናል።
እኔ እሷን ባላፈቅራት እሷን ባላምናት ኖሮ ከዚህች ልጅ ጋር እኮ የተለያዩ ነገሮች መፈጸም ሊችል ይችላል። ከኤደን ጋር ሀሳብ ይገባ። እንደ ኤደን አይነት ብዙ ኤደኖች ብዙ ሰዎች ካጠገቤ ያልፈዋል።
ትክክል
ብዙ ነገር ያሳለፍኩ ሰው ነኝ።
ይገባል።
ስለማምናት ነው እዚህ ደረጃ የቆየሁት። ሀሳብ የገባ። ስለዚህ አሁን anyway ራሴን ላረጋጋ፣ ቀጣይ ስራ መስራት ስላለብኝ እንጀራ ስለሆነ ልስራ። እሷን ቤት በስነ ስርዓት አውራታለሁ። አንተንም ይቅርታ በጣም እባክህ ቤት ደስ ይለኛል።
እሺ እሺ አክሊሉ ቆይ ቆይ፣ ይኸውልህ አሁን እኔ አንተን ሰማሁ አይደለ?
አሁን
አንተም እኔን አዳምጠኝና የሚፈጠሩትን ነገሮች በሙሉ በእኔ ሆነው ሁሉንም ነገር ተከታትለናል።
እሺ፣ ምንድን ነው? እሺ
ቅድም ሲፈጠር የነበረውን ነገር በሙሉ እኛ እናስተካክለን የሰማነው በቃ እንዳንተ አይነት ሰው እስካሁን እኛ በስራችን ሁሉ አላገኘንም።
okay
ገባህ? እንዳንተ አይነት ታማኝ ሰው አግኝተን ደግሞ አሁን ላይ አንተ እንደዚህ የሆነ ጥላት ስትሄድ ሌላ ነገር ነው። ገባህ?
ገባኝ
እሷም እኮ አንተ ስለምትወድህ አንዳንዴ ስልክ ያወራል። ስራም አብዛኛውን ጊዜ ሴቶች ይበዛሉ ስላለች ነው እኛ ጋር የመጣችሁ።
ገባኝ።
ገባህ አይደለም አክሊሉ? አሁን ስለዚህ ንግባና እናውራት። ይኸውልህ
እኔ አልገባኝም። እሷን በዚህ ልክ ምን አይነት ወሬ ልናወራት እንችላለን?
እኮ እሱንም ቢሆን እኮ ይኸውልህ እሷን ስናውራት ነው የምንረዳው። ገባህ አክሊሉ?
እሺ አንተን ላለማስከፋት ወይ አንተን ላለማስደበር ደስ እንዲል it's okay።
አሁን እንደዚህ ሆነ በቃ ተረጋጋና አሁን ገብተን እና
አስተሳሰብ እኔ እንጃ ቃልም የለኝም።
በቃ ተረጋጋና ገብተን እናውራት። ና እንሂድ።
Anyway እኔ ለማውራቱ እኮ ችግር ግን ማለት ነው በኢየሱስ ህሊና በዚህ ገባኝ።
ምን መሰለህ አንተም እኮ ትክክል ነህ እንደዚህ መደረጉ ግን ያው
ግን ህሊና ታውቀኛለች አይደለም? እንደዚህ አይነት ነገር የተለያዩ ሰዎች እንዳሳልፉ ታውቃለች።
አዎ
ሀሳብ ገብቷል።
ልክ ነው ልክ ነው።
እኔን በዚህ ልክ መጠርጠሯ ነው እየገባኝ ያለው ነው።
በእንደዚህ አይነት ሁኔታ ደግሞ መሄድ ትዳራችሁን አደጋ ላይ ነው የሚጥለው። ገባህ አይደለም? አኬ ግባ፣ ግድ የለም ግባ።
እኔ እገባለሁ መግባቱ ግን I think
ና ካሜራ ቁጭ በል አኬ፣ ግድ የለም።
እና ችግር የለውም።
ውድ ተመልካቾቻችን እንግዲህ አክሊሉን ከስንት ማግባባት በኋላ አሳምኘው አጠገባችን ተቀምጧል። አክሊሉ እኔንም አክብረኝ እዚህ ጋር ተቀምጠህ ስላወራኸኝ በጣም አመሰግናለሁ። እሷም ያው እንግዲህ ፈልጋ አይደለም ይሄንን ነገር ገባህ። ቅድም ውጭ ገልጬልሃለሁ፣ አስረድቼሃለሁ። እንግዲህ ያለውን ነገር በሙሉ ደግሞ ከእሷ የምትሰማ ይሆናል። ይሄ ህሊና ንገሪው በቃ ለምን እንዳስፈተንሽው ለምን እንደዚህ ይሄ
በቃ በተደጋጋሚ የሆኑ ሴቶችን ስታወራ ምናምን ነገር በቃ እንደዚህ አይነት ነገር ለምን አላደርግም ምናምን ብዬ አደረግኩኝ።
ገብቶኛል እኮ እሱ ነገር ህሊና፣ ይቅርታ ስላቋረጥኩሽ።
እና አንድ ደግሞ ያው ስለምወድህ በቃ እንዳላጣ ስለምፈልግ ነው።
አሁንም እኔ ህሊና ስለምትወጂኝ ስለማቅ ነው ትዳር ላይ ላገባሽ የወሰንኩት።
ወይ እንደዚህ ስጠራጠር ምናምን ነገር ጥዬ መሄድ ነበረብኝ። ይሄ ሰውማ እንደዚህ ያደርጋል ብዬ ውስጤን አሳመኘው።
ህሊና አንድ ያሰሚኝም፣ አሁንም አታናጅኝ።
ቆይ ቆይ እንደማመጥ እንጂ እንዴ እንደማመጥ።
ህሊና ስሚኝ፣ አሁንም አታናጅኝ። እንደምትወጂኝ እንደምታፈቅሪኝ ምናምን አውቃለሁ፣ ግን በዚህ ሰዓትና በዚህ ቀን ይህን ነገር እውነት ከልቤ ላጠው በዚህ ልክ ወርደሽ እኔን መፈተን ነበረብሽ ህሊና። ስልክ ሳወራ ማታ ከቤት ስወጣ ስራ ቦታዬ ምሳ ምናምን ልንበላ ስንመጣ ሴቶች ከቢሮ ሲወጡ ስታይ ምናምን ፊትሽን ሳይ አስረዳሻለሁ። እዚህ ወረቀት ላይ የተመዘገበ ከነ ስሙ ከነ ቀኑ ከነ ስልካቸው እንደዚህ እንደዚህ አይነት ሰው ነው፣ ከባሏ ጋር ተጣልታ ነው፣ life ዋ ላይ ችግር ገጥሟት ነው ምናምን ብዬ አስረዳሻለሁ እኮ ህሊና። ይህን ሁሉ ነገር እንደማስረዳሽ ታውቂያለሽ። ይበልጥ ደግሞ በጣም እንደማፈቅርሽ ታውቂያለሽ። እንዴ እኔ እኮ እንደ ሴት እኮ ውሌን ቁጭ ብዬ የምነግርሽ አይነት ባል እኮ ነኝ ህሊና።
ግን በቃ በተደጋጋሚ የሆነ ስልክ ሲደወልብህ ለመጠየቅም እኔ እንትን
በኢየሱስ ህሊና፣ እኔ እኮ ሰው ጋር ለማማከር ሂጄ ሰው ቤት ለማማከር ሂጄ እቺ ልጅ ዛሬ ሻይ ጋበዘችኝ፣ ከዚህ ልጅ ጋር ዛሬ አመሸው፣ እቺ ልጅ ዛሬ ልስመኝ ሞከረች እምቢ አልኳት ብዬ እንደ ሴት ከወንድ ልጅ የማይጠበቅ ዛሬ single ልጠጣ ነው ህሊና ብዬ ማስፈቅድሽ አይነት ወንድ አይደለሁም። እንዲ አክሊሉ ማለት ህሊና የቤታችንን ታሪክ እናውራ እንደዚህ ጋር እንደዚህ አይነት መተማመን ያለን ሰዎች
በቃ መሰለኝና አደረግኩም። በቃ አሁን በቃ አትናደድ
ህሊና ከመናደድም አልፎ ታውቂኛለሽ።
እንዴ ምን
እንደዚህ እኔም አንቺ እንዲህ እንደተረጋጋሽ አልገባኝም። አንቺ ላይ እንደዚህ መሆን እንደምችል እንኳን ያወቅኩት አሁን ነው። እንደዚህ ሆኜብሽ አላውቅም። ታውቂኛለሽ። እኔ
እኮ እኔም እንደዚህ በመሆን በጣም ግራ ገባኝ። በቃ ማለት
እሱን ነው የምልሽ። እኔም አሁን ግራ እንደገባሽ ነው ፊትሽ ላይ ያየሁት። ግን ይሄ ችግር የማን ነው ህሊና? ጥፋትሽንም አንዳንዴ ማመን አለብሽ። የአንቺ ችግር በዚህ ልክ ወርደሽ ትገኝልኛለሽ።
በቃ ይቅርታ እኔ ስለምወድህ አደረግኩት።
No ይቅርታ እኮ ህሊና፣ እኔም በይቅርታ ማመን ሰው ነኝ።
በቃ ይቅርታ የኔ ፍቅር።
Anyway ይቅርታ በጣም ትልቅ ነገር ነው
እኔ እንደዚህ አይነት ነገር ፈትኜ በቃ ማለት
ህሊና። እኔ ስራዬ ነው እኮ ትዳርን
በቃ እኮ ትዳር ይዘን በቃ ሁሌን ከብደን ትልቅ ደረጃ እንድንደርስ ነው በቃ ይሄን ነገር ያደረግኩት። እኔ በውስጤ በጥርጣሬ እየተሞላ እየተጠራጠርኩ ምናምን ነገር ከምኖር
ገባኝ ህሊና። ግን እኔ ትዳርን management እያደረኩኝ በኢየሱስ ስም አሁንም እኮ ልትረጅኝ አልፈለግሽም ህሊና። ባስረዳሽ ደስ ይለኛል። ትዳርን እኮ ይዤ የሰዎችን ትዳር እኮ የማቃና ሰው ነኝ። የራሴ ትዳር ግን እዚህ ጋር ሲፈርስ ደስ ሊለኝ አይገባም። ለዛም ነው አሁን በቃ ከዛ ሁሉ ነገር እሱም እግዚአብሔር ይስጠው ስላወራኝ ነው መጥቼ እያወራሁሽ ያለሁት። Because እዚህ ጋር የራሴ ትዳር ፈርሶ የሰውን ትዳር ላቃና መሄድ ስለሌለብኝ ነው የመጣሁት ተመልሼ። አሁንም ልልሽ ነገር የፈለግኩት ምንድን ነው፣ ትዳር መመስረት እንዳለብን ልጆች መውለድ እንዳለብን ምናምን ድሮ የወሰነውን ነገር ግን የሚፈጠሩብሽን ችግሮች ካሉ anyway እየተረዳዳን መኖር እንደምንችል እያስረዳሁሽ፣ ስራዬም ከባድ እንደሆነ፣ ከሴት ጋር contact ያለው ስራ እንደሆነ ታውቂያለሽ። ይህን ሁሉ ነገር እያስረዳሁሽ እንደምኖር ታውቂያለሽ። በዚህ ልክ ግን ወርደሽ ተገኝተሽ እኔን በዚህ ልክ መፈተን ማለት በጣም በጣም የሚያስነውር ነገር ነው። ከዚህ አልፎ ደግሞ ወንድ ልጅ ነኝ። Anyway እኔ እሱ ሊረዳኝ ይችላል፣ አንቺ እሷ ላትረጁ እንችላላችሁ። ወንድ ልጅ በዚህ ልክ ኤደንም አሁን እኔ መፍረድ ፈልጌ ሳይሆን ኤደን ያደረጋችው ነገራቶች ወንድ ልጅ እኔ ሊያሳስተኝ ይችላል። ሀሳቤ ገባሻ? በዚህ ልክ ተሳሳትኩና ስለዚህ የነገውን ትዳሬን አጣሁት ማለት ነው። ይህ ሁሉ ነገር ግን የመሆነው በማን ነው? በህሊና። ስለዚህ ህሊና ያደረግሽው ነገር በጣም ልክ አይደለም።
በቃ ይቅርታ፣ እሺ በቃ ይቅርታ፣ በቃ ማለት ይቅርታ፣ በቃ እሺ።
No፣ እኔ እንድትንበረከኪ አልፈልግም። ስለማፈቅርሽ ነው እዚህ ደረጃም የመጣሁት።
እኔ ማለት ለፍቅራችን ብዬ ነው እንደዚህ ያደረግኩት። በቃ ይቅርታ እኮ ይቅርታ፣ በቃ ይቅርታ አድርግልኝ።
Anyway እሺ ተነሽ። አሁንም ከተንበረከ እኔ እንድትንበረከኪ በዚህ ልክ እንድትወርጂ አልፈልግም እኮ።
በቃ ስለማፈቅርህና ለፍቅራችን ስል ነው።
Anyway
በቃ ይቅርታ።
እኔም ስለምወድሽ እኮ ነው ይቅርታ ብዬሽ እዚህ ደረጃ የመጣሁት። እናቴ ተነሽና
እሺ በቃ ይቅርታ እንዴ፣ እሺ በቃ ይቅርታ።
ይኸውልህ አኬ በቃ ይቅር በል። ምን መሰለህ እንዴ አሁን እኮ ተረጋግተሃል አይደል?
አዎ የምር
በቃ
እሺ anyway እሺ ተነሽ፣ በቃ ይቅርታ ብዬሻለሁ።
ይሄን ያክል እንዴ!
እሺ ስለማፈቅርሽና በዚህ ልክ እኮ እኔ ስለምወድሽ ነው እኮ ተመልሼ የመጣሁት። ተመልሼ መምጣቴም ይቅርታ ነው። Anyway ችግር የለውም እኮ ይፈጠራል ትዳር ላይ ምናምን፣ ይቅርም ብዬሻለሁ። አንቺንም በዚህ ልክ እንደዚህ እጅ ማንሳት፣ ይሄ መጽሐፍ መወርወሬ ምናምን እኔም በጣም ይቅርታ ልልሽ እፈልጋለሁ።
አኬ በጣም እንዴ
ኧረ ችግር የለውም። እኔ ያው ያጋጥመናል እንግዲህ።
እሺማ ግን በዚህ ልክ ወርደሽ መገኘትሽ ነው ትንሽ ለመቀበል የከበደኝ። Anyway እንዴት እዚህ ደረጃ ልትደርሽ እንደቻልሽ፣ ሚዲያ አካል ጋር ኤደንን ማምጣት እንደቻልሽ፣ እዚህ ደረጃ እንዴት እንደዚህ ለማሰብ እንደበቃሽ ብታስረጅኝ ግን ደስ ይለኛል።
ማለት እንደዚህ እንዳስብ ያደረገኝ በተደጋጋሚ የሆነ ስልክ በጣም ሲደወልልህ ነበር እና በዛ መሀል እኔ ምንድነው ተጠራጠርኩ። በቃ እወድሃለሁ፣ አምናለሁ፣ ይሄን ያክልም ጊዜ ተማምነን አብረን ኑረናል። ግን የአሁኑ ደግሞ በጣም ለየት ያለ ነገር ሲሆንብኝ በጣም በተደጋጋሚ ሲደወል ምናምን ነገር ተጠራጠርኩኝ እና እንደዚህ እንዳለ ሰማሁኝ እና እነሱ እሷን ልጅቷን
እኛን መታ አናገረችን። ያው እኛም ደግሞ በምንችለው አቅም በሙሉ አገዝናት። ያው ይሄ የወንድሟ ቤት ነው። ይሄ ቤት የእሷን ቤት አይደለም፣ የኤደን ቤት አይደለም፣ የወንድሟ ቤት ነው። እንግዲህ ነገሮችን እኛ አመቻቸንና በስልክም ደውለን እዚህ ነበረ ሆነን ቀጥታ ስናወራ የነበረው።
ዞሮ ዞሮ ፈተናውን አልፈሃል።
ችግር የለውም።
በቃ ለአንተ ለየት ያለ ስጦታ አዘጋጅቼልሃለሁኝ።
እኛ
በቃ
ስጦታው it's okay ይደርሳል። ሉዬ አንቺንም ማግኘቴ ለእኔ ስጦታ ስለሆነ life ኤ ላይ እሱን ነገር ችግር የለውም። ግን በዚህ መልኩ ተቀናጅቶ just እኔን ለመፈተን መሆኑ ገርሞኛል። እኔ አሁንም እኮ ወደኋላ መመለስ አልፈልግም፣ ይቅርታ ግን ምንም ነገር አላሳየችኝም። ስለ ስልክ ሳወራ ምናምን ሊደብራት ይችላል ምናምን፣ ግን አስረዳታለሁ። እነዚህ ሰዎች ናቸው ፋይላቸው ይኸውና፣ still ይሄ መጽሐፍ ማለት life ኤ ነው ብያታለሁ ቅድም ለኤደን ካስታወሽ፣ still አሁንም ደግመዋለሁ። ይሄ መጽሐፍ life ኤ ሙሉ የያዝኳቸው case ኦች እዚህ መጽሐፍ ላይ ነው ያሉት። ሙሉ ማውራቸው ሰዎች እዚህ መጽሐፍ ላይ ነው ያሉት። ስለዚህ ይሄን ነገር አስረዳታለሁ። ህሉ እንደዚህ እንደዚህ ሰው እንደዚህ ነው፣ አሁን ወጥቼ ያወሯት እሷ ናት፣ case ዋ እንደዚህ ነው፣ ወይ life ዋ ላይ ደስተኛ አይደለችም፣ ወይ ከባሏ ጋር ተጣልታለች ምናምን ብዬ በጣም ነው ማስረዳት። Okay ነው እሺ ምናምን ብላ normal life ነው የምናሳልፈው። እኔ ያልገባኝ የሆነ ነገር ተነጋግረህ አለመስማማት ኑሮ life ውስጥ እቤት ተደባብረ እቤት መግባት አቁሜ ምናምን ቢሆን ያስጠረጥራትና እዚህ ደረጃ ሊያደርሰኝ ይችላል።
ትክክል።
ግን ምንም ነገር ሳይኖር life ኣችን ላይ normal ሆነን still ማታ እንኳን እራት በስነ ስርዓት በልተን ተኝተን ተነስተን ጠዋት ሁሌ ጠዋት ጠዋት ስራ ከመግባቴ በፊት እሷ ስራ ቦታ አቅራቢያ ሆቴል እኔ ነበር ምሸኛት፣ ሸኝቻት still ተሳስመን ይህን ነገር ምነግርህ መሳሳሙ መተኛታችን ምናምን ምልህ የሆነ life ኣችን እንደቀጠለ ነው። ሀሳቤ ገብቷል። Normal የምናሳልፈው life እንደቀጠለ ነው ያለው። በቃ ቻው ብያት ምናምን የገባ ነው እና በትንሽ ሰዓታች ውስጥ ከስራ በምን ሰዓት ወጥታ ይህን ነገር አስባ እዚህ ደረጃ መገኘቷ ነው ግራ ይገባኝ። Anyway ለእኔ ያላት ክብር ሊሆን ይችላል፣ ለትዳሯ ያላት ፍቅር ሊሆን ይችላል ምናምን እና በዚህ መልኩ ተረድቼው ያው ለወደፊቱ ይሄ ነገር እንደማይደገማት ተስፋ አድርጋለሁ።
አይ ከዚህ በኋላማ በቃ እንዴ አንተን የመሰለ ባል አግኝታ ወዴት ነው?
ግን ትዳሯን በዚህ ልክ
ወዴትም ኧረ ድጋሚ አይልም ደግሞ።
ምን መሰለህ አክሊሉ፣ ብዙ ባለትዳሮች አሉ እኛ ጋር ገባህ፣ የምናስፈተናቸው እኛ ጋር ሚስት ሊሆን ይችላል፣ ባል ሊሆን ይችላል፣ መጥቶ ፈትኑልኝ ይላል። ከዛም በኋላ ያው አብዛኞቹ ያው ጊዜው በጣም የሚያስጠላ ነው ታውቃለህ፣ የዚህን ዘመን እና አብዛኞቹ ይወድቃሉ። እንግዲህ አንዳንድም ደግሞ አለ እኛ በሚዲያ ማናሰራጨው የሚያልፉ ሰዎች አሉ። አንተም ከጥቂቶቹ መሀል ሆነ አልፈሃል እና በዚህም ነገር እኛ በጣም ደስ ብሎናል። ደግሞ ቪዲዮም እንዲለቀቅ ስለፈቀድክልን ልናመሰግንህ እንወዳለን። እሷንም አትፍረድባት። ምን መሰለህ አሁን በተደጋጋሚ ስልክ ታወራለህ። ስልክ በምታወራበት ሰዓት ላይ ደግሞ ብዙ ሰዓት ትቆያለህ። ገባህ? እያመሸህም ትመጣለህ። አንዳንዴ ደግሞ እሷ ቢሮ በምትሄድበት ሰዓት ላይ ብዙ ሴቶች ከቢሮ ሲወጡ ያው ስራ ነው፣ እሷም አሁን ትጸጸትበታለች። ስራ ነው፣ ይገጣጠማል ያ ነገር።
ያ ነገር ሲሆን እሷም ላይ ጫና ፈጠረባትና እኛ ጋር መጣች። አትቀየማት፣ ገባ አክሊሉ? እንደዚሁም ሳይህ ካነጋገርም ሁሉ ነገርህም ያው ሰፊ ሆነ የምታስብ ይመስለኛል እና በዚህም ነገር ቂም እንዳትይዝባት እንግዲህ እኛም ላደረግንብህ ነገር ይቅርታ እንጠይቃለን።
ችግር የለውም። ባለ ምንም አላደረጋችሁም። ያው እሷ ብላችሁ እሷ ያደረገችውን እሷ የፈቀደችውን ነገር ነው ያደረጋችሁት እንጂ እሷን አስገድዳችሁ አይደለም።
ትክክል።
እና በጣም አመሰግናለሁ። ያው ቅድምም nervous ሁኜ የተለያዩ ነገራቶች አድርጌብሻለሁ ኤደን፣ በጣም ይቅርታ።
ችግር የለውም።
ያው እናንተንም ካሜራማኖችን ሁሉንም በጣም ይቅርታ ማለት ፈልጋለሁ። ያው ቂምማ እንዴት ይዛለሁ ፍቅረኛ ላይ
ልክ ነው፣ ልክ ነው። ያው እስቲ በመጨረሻም እንደው ለተመልካቾቻችንም ለእኛም አንድ ምክር ብትመክረን ደስ ይለኛል። በተለይ ደግሞ ትዳር ላይ ላሉ ተመልካቾቻችን አንድ ምክር ብትመክር በጣም ደስ ይለኛል።
እንዲህ መካሪ አይነት ሰው ሁኜ አይደለም፣ ግን ያው ስራዬም አለ፣ ትዳር ላይም ብዙ ባልቆይም ያው ወደ ትዳሩም እያመራው ስለሆነ የተሰማኝን ነገር ልበላችሁ። ያው በመጀመሪያ አመሰግናለሁ እናንተን ስለ በዚህ ልክ ምን አገባን በቃ እንዴ እዛው ራሳችሁ ፍቱት ምናምን ብላችሁ ትታችሁ መውጣት ትችሉ ነበር።
ልክ ነው።
ኤደንም እዛ ጋ ልመታት ምናምን የሆነ ነገር ስሞክር ምን አገባኝ ምናምን ብላ መውጣት ትችል ነበር። ግን ጉዳይ ጉዳይ ነው ብላችሁ ይዛችሁ ባለቤቴንም አግዛችሁ ስላገኛችሁኝ በጣም ነው የማመሰግነው። በመቀጠል ልል የምፈልገው ምንድነው፣ ትዳራችሁ ላይ ታማኝ ብትሆኑ በጣም ደስ ይለናል። በመጀመሪያ እኔ ምንድነው ሁሌ የሆነ ለሰዎችም ላማክራቸውም ስሬም ሆኖ ላገኛቸው ሲሄድ ምን እላለሁ፣ ካላመናችሁበት አትሂዱበት የሚል አባባል አለ። ምን ልል ነው፣ ትዳር ላይ ሰው ገብቶ cheat ሊያደርግ የሚችለው ምንድነው፣ ሳያምን የሚገባበት life ሲሆን፣ ስለዚህ ካላመናችሁበት አትሂዱበት ነው።
ትክክል።
እኔ ከሊና ጋር ካላመንኩበት ከዚህ በፊት ከኤደን በፊት ማገኛቸው ብዙ ሰዎች አሉ፣ በስራ ነግሬያለሁ። እኔን የተለያዩ ነገሮች ሊያደርጉ ይሞክራሉና እውነት ህሊናን ማልወዳትና ያላመንኩበት life ከሆነ ወደ እነሱ ተሸብልዬ ሌላ ቦታ ሊሆን ይችላለሁ። This time ነግሬያለሁ። ይሄን ቅድምም ሰምታችሁ ሊሆን ይችላል እዚህ ከነበራችሁ እና በቃ ካላመናችሁበት የሆነ ነገርን መሄድ ምንም ተገቢ አይደለም። ሳታምን የሄድከው ነገር የሆነ ሳለ miss ያደርጋል። Miss ደግሞ ሲያደርግ ብዙ life ላይ ይዞት ሊሄድ የሚችለው ነገር አለ ብዬ አስባለሁ። ስለዚህ ባለትዳሮች ሳትተማመኑ means ሁለቱም ማለት ነው ወይ ደግሞ individual ባልም ሚስትም በቃ ይሄ ሰው ትዳር ይሆነኛል ወይ life ይሆነኛል ብሎ ሳያምንበት ትዳር ላይ ግባበት። ከገባበት በኋላ ደግሞ የሚፈጠሩ ነገራቶችን በንግግር መፍታት መቻል አለበት ብዬ አስባለሁ። ያው ማስታወቂያ እንዳይሆንብኝ እንጂ በዚሁ አጋጣሚ አክሊሉ ለማ የትዳር አማካሪ ሆኜ ነው የምሰራው እና የተለያዩ ትዳራቸው ላይ ችግር ያለባቸው ሰዎች ምናምን ካሉ ቴሌግራም page ላይ ገብተው ማግኘት ይችላሉ። ችግራቸውንም መፍታት ይችላሉ እላለሁ። እናንተንም አመሰግናለሁ። ኤደንንም ሁላችሁንም በጣም ይቅርታ ማለት ፈልጋለሁ። ሁሉም በጣም ይቅርታ፣ በጣም ነው በዚህ አጋጣሚ በጣም ነው ማፈቅራት፣ በጣም ነው መወዳት። ታውቃለች፣ ሁሌ ነው የምነግራትና አሁን ራሱ ስላት የሆነ shame ምናምን አይነት አለባትና በጣም ነው መወድሽ፣ በጣም ነው ማፈቅርሽ ምናምን ማለት ፈልጋለሁ። ያው እንግዲህ ወልደን ኑ ነው የሚባለው።
ያው እንግዲህ ቅድም አኬ ትንሽ ስትጣሉ ተመልካቾችም ስላዩ እኛም ስላየን ቅር ስለሚለን እንደው ብትተቃቀፉና አብሮነታችሁን ብታሳዩን ደስ ይለናል። ተነሽ።
Okay፣ እሺ። እናቴ
ያሁንማ አብረሽ ነው ቁጭ የምትይው እንዴ? ተቀመጡ። ያው እኛም በጣም ነው ደስ ያለን እንደዚህ ታማኝ ወንድ በማግኘታችን፣ ታማኝ ሰው በማግኘታችን አይደለም ልክ ነው።
ብዙ ጊዜ አጋጥሞን አያውቅም።
ብዙ ሰው እንደዚህ አጋጥሞን አያውቅም እና በጣም ደስ ብሎናል። አኬ እንግዲህ ትዳራችሁን የአብርሃምና የሳራ ያርግላችሁ፣ ያቆያችሁ። እንግዲህ በልጅም በትዳርም ተሳስራችሁ ልጅ ይባርካችሁ።
አሜን አሜን።
እንግዲህ ኤዱም የምትዩ ነገር ካለ ህሊናም የምትሉት ነገር ካለ በመጨረሻ እድል ልስጣችሁና ፕሮግራማችን እንዝጋው።
እኔ ብዙ የምለው ነገር የለም፣ ግን በጣም ደስ ብሎኛል። የእውነት እዚህ ስራ ላይ ብዙ ጊዜ ቆይተናል፣ ግን እስካሁን ካገኘናቸው ሰዎች በጣም የሚገርመው ሰው ነው። አንደኛ የበሰለ ሰው ነው፣ ብዙ ነገሮችን ከጥሩ angle የሚያይ ሰው ነው እና እንደውም እኔ ከዚህ በፊት ያጋጠመኝን እናንተም ታስታውሱታላችሁ።
ልክ ነው።
እንደዚህ ሰዎች ልፈትን ስቀርብ ከፈተናው በኋላ እንኳን ስልኬን ኬት እንደሚያገኙት አላውቅም፣ እየደወሉላ ሲያስጨንቁኝ ያጋጥመኛል። ብዙ ጊዜ እንደዚህ አይነት ነገር ያጋጥመኛል እና አንተ ደግሞ በጣም ታማኝ ነህ፣ ህሉዬ ደግሞ በጣም እድለኛ ሴት ነሽ። አሁን ደግሞ በመታረቃችሁ ደስ ብሎናል።
ስላለኝ ደስ ብሎኛል። እውነት በጣም ደስ ብሎኛል።
እና ጥሩ ትዳር ነው ያላችሁ፣ ያዘልቅላችሁ ብለናል።
አሜን። ህሊናስ እስቲ የምትይው ነገር ካለ?
እኔ ምንም ምለው ነገር የለም፣ ብቻ ግን በጣም ደስ ብሎኛል። እንደዚህ አይነት ታማኝ ባል ስላለኝ በጣም ደስ ብሎኛል። ብቻ በጣም ደስ ይላል።
እንግዲህ ያው ውድ ተመልካቾቻችን ከዚህ ትዳር ብዙ የምትማሩት ነገር እንዳለ እኛም እንጠብቃለን። እንግዲህ እኛንም አኬ ብዙ ነገር አስተምሮናል፣ ገልጾልናል። ከዚህም በኋላ ሆኖ ከጎናችን የሚነግረን ነገር ካለ እንዲሁም እኛ advice ከፈለግን ወደ እሱ የምንሄድ ይሆናል። ያው ፈቃደኛ ነህ አይደል አኬ?
አለው አለው። አዎ።
በቃ እንግዲህ ያው ውድ ተመልካቾቻችን ፕሮግራማችን እንደዚህ በሚያስደስት ሁኔታ ተጠናቋል። በቀጣይ እንደዚህ እናንተን ያስተምራሉ ብለን በምንጠብቃቸው ፕሮግራም ውስጥ እስከምንገናኝ መልካም ጊዜ፣ መልካም ሳምንት ይሁንላችሁ። ቻው።